ነው የተዋወቃችሁት? በኢንተርኔት ነው? በቤተሰብ ነው? ማንስ ጥያቄ አቀረበ?
ኧረ ይሄንን መቼም አልመልስም እንዴ፣ እሷ ናት ፈልጋ ማለት ነው። ካልሞትኩልህ እሪ ብላ ጀማልን ካላገኘው እሞታለሁ ምናምን ብላ ልክ እንደ ፊሊፒኗ እብድ አለች። ከዛ ተገናኝ። ማሻአላ ተባረከላ፣ ያምራል በጣም። ነይ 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 ሂክማ፣ አንቺ ነይ ሂክሙ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ የኩራዝ ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ መተናል። ይኸውላችሁ ከውዷ ባለቤቴ ጋርና ከኩራዝ ጋር እንግዲህ ዛሬ አስታውቂያችኋለሁ። ትናንት እንግዲህ ዳውድ ጋር አገዳውን ምኑን ምኑን እየበላን ነበረ። ዛሬ ደግሞ የኔ ተራ ነው። ይዣት እየተላላጥኩ ነው ያለሁት። እና አንቺ ኧረ ወደ ላይ ውጪ ተደበቅሽ። አንቺ ራስሽ አትታይ ደግሞ እንዴ? አዎ እዚህ ውጪ እስኪ። እና ይሄን ይመስላል። በጣም ደስ ይላል። ይኸው ሳውዲ ላይ ተገናኝተን ብዙ ነገሮችን አሳልፈናል። አሁን ደግሞ በሀገራችን ላይ እንዲህ ተገናኝተን እያሳለፍን ነው ያለነው። በጣም ደስ ይላል። ያው እንደምትቀኑ እርግጠኛ ነኝ። ኢንሻአላህ እናንተንም አንድ ቀን ለሀገራችሁ ይብቃችሁ። ሁላችሁንም የምንገናኝ ይሆናል። በሀገራችን ላይ በደስታ የምንኖር አድርገን እላችኋለሁ። እስኪ አውሪ እንጂ አንቺ። ሰላም አለይኩም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ጋር ሁሉ ነገር ሰላም ነው። ያላህን አላቅም። አዎ እሙ ሂክማ ጋር ነኝ። ግን ለምን እንደሆነ አላቅም፣ በርዶኝ ነው እንቅልፌ ተቆራርጦ ነው። የዳውድ ልጆች እንቅልፌን አቆራርጠውብኛል እና በደንብ አልተኛውም። ያው እንደምትመለከቱት እያልኩ ነው 10 ጊዜ ማለት ነው። እና እስኪ ሁላችንም እንግዲህ ከስደት ተመላሾች ነን፣ በኢንተርኔት ነው የተዋወቅነው። አልሐምዱሊላህ ከስደት ተመልሰን የምንፈልገው ነገር ባይሟላም እንኳን ግን አልሐምዱሊላህ ደስተኞች ነን። ከስደት በሰላም መመለሳችን፣ ከስደት ጤናችንን ይዘን መምጣቱ ራሱ በቂ ነው። አልሐምዱሊላህ የሰው ልጅ ፍላጎት መቼም አይሞላም እና እስኪ እንደው ከስደት ተመልሰው እንዴት ነው አብረው መኖራቸው ለኔ አስደስቶኛል። መታረቃቸው አብረው ነው ሳይ በጣም ደስ ብሎኛልና እስኪ ልጠይቃት ሀዋን፣ አብራችሁን ቆዩ።
ምንድን ነው የምትጠይቂ ታዲያ?
እሺ መጀመሪያ ሰላም።
አሰላም አለይኩም ወራህመቱላሂ ወበረካቱ። የሀናን ቤተሰቦች እንዴት ናችሁ? ደህና ናችሁ? ይኸው ዛሬ ደግሞ ከሀኒ ጋራ ይዘናል ጨዋታ እና በጣም ደስ ይላል። እሷም ከኛ ጋር መታ ስለተቀላቀለ ደስ ብሎናል። ምን ብለን እንግለጽላችሁ? ያው ደስተኛዎች ነን ማለት ነው። እና ያው እንግዲህ እናመሰግናችኋለን። እናንተንም ደግሞ ፈጣሪ ወደ ሀገራችሁ ፈጣሪ ያምጣችሁ። እኛም ሁላችንም በስደት ዓለም ነበርን። ይሄው ፈጣሪ በሀገራችን አምጥቶና እናንተንም ደግሞ ፈጣሪ ይመልሳችሁ ብለናል። ኢንሻአላህ ማለት ነው።
በነገራችን ላይ አንዳንድ ባለትዳሮች ይጋቡና ግን ደግሞ ልጅ መውለድን ይፈራሉ። አሁን እኮ ኑሮ ውድነት አለ ምናምን፣ ሀታ እዛም ራሱ ሁለቱም በስራ ላይ ሆኖ ሁለቱም እየሰሩ ብር እያመጡ ብሩ በረካ የለውም። ቤቱ ደግሞ ቤት አይመስልም ልጅ ከሌለው። እና አይ ኑሮ ውድነት አለ ልጅ አንወልድም ለሚሉ ሰዎች ምን ትያቸዋለሽ?
እኔ ያው ልጅ ውለዱ ነው የምላቸው። ምክንያቱም ልጅ የርዝቁን ይዞ ነው የሚመጣው። የአባትንና የእናትን ለምሳሌ ትንሽ እስኪያድግ ድረስ ቢፈልግ እንጂ አንቺ የሌለሽ ነገር ጨምሮ የሚወለደው ልጅ ነው እና ያው ልጅ ጥሩ ነው ይመስለኛል። እንደኔ ከሆነ ቤትም ቢሆን ማንኛውንም ነገር ልጅ በጣም ደስ ይላል።
ቤትም የሚያሞቅ ልጅ ነው።
ብቸኝነት መሆንን አይገልም ማለት ነው። እና በጣም አሪፍ ነው ልጅ መውለድ። ያው ሁላችሁም ልጅ ውለዱ፣ ደህና ትዳር አላህ ይስጣችሁ ብያለሁ።
ጀማል እስኪ ከሀዋ ጋር እንዴት ነው የተዋወቃችሁት?
ከሀዋ ጋር እንግዲህ ያው እንዴት ናችሁ? ሰላም ናችሁ ምርጦች? ይሄ ጥያቄሽ በነገራችን ላይ ስደት ላይ ነው እንግዲህ የተዋወቅ ነው። ስደት ብዙ ሰው ያስታውቃል። ከብዙ ሀገር እንኳን እዚህ ኢትዮጵያ አይደለም ከሌላ ዜጋ ጋር ራሱ እያስተዋወቀን ነው።
የውጭ ሀገር እንግዲህ ሳኡዲን ብዙ አገር ነው የሚኖርበት ታውቃላችሁ። ብዙ አለሞች ናቸው የሚኖሩበት። ስደት ላይ ተዋወቅን። እናንተም ደግሞ ስደት ላይ የተዋወቃችሁት ሰዎች አብራችሁ ኑሩ ነው የሚባለው። እንዴት ነው የሚባለው?
እኔ በዚህ አጋጣሚ ማለት የምፈልገው ነገር አለ።
እሺ፣ ማለት
ለምሳሌ አሁን ማለት ነው ከእምነታችን ዘራችንን አስበልጠናል አይደል? አብዛኛው ሰው ከእምነቱ ይልቅ ዘሩን አስበልጧል። አሁን እናንተ ብሔራችሁ አንድ ነው ወይ ለማለት ፈልጌ አይደለም፣ ግን የአንድ አካባቢ ሰው መሆናችሁ ጥሩነቱ ምን ላይ ነው? ለምሳሌ አሁን ሀዋ ወደ ትግራይ ክልል ወይ ደግሞ ወደ ደቡብ ክልል ብትሆን ኑሮ አንተ መተህ አካባቢ ህይወትህን መሰረትክ አይደል? ቤት ጀመርክ፣ መኖር ጀመርክ። እችን ልጅ ምናልባት ታገኛት ነበር በቅርቡ? የመታረቅ እድሉስ ይኖር ነበር? አዎ። በዚህ አጋጣሚ እኔ ልል የምፈልገው በስደትም ቢሆን ስትጋቡ ብሔሩ ችግር የለውም፣ ግን አካባቢያችሁ አንድ ከሆነ አለመግባባት እንኳን ቢኖር መቼም ሰው እፋታለሁ ብሎ አይጋባም አይደል? ግን ቢሆንም አለመግባባት እንኳን ቢኖር ሮጥ ብላችሁ ሂዳችሁ ቤተሰብ የሚያየው፣ ለምሳሌ አሁን የጀማል እናት ሚጣ ማየት ቢፈልጉ ጀማል እና እሷ እንኳን አለመግባባቱ ቢኖር ሩጠው ሄደው ማየት ይችላሉ። ቅርብ ነው።
አዎ፣ እሷንም ወስደው እዛው ማዋልና ማሳደር ይችላል።
አዎ፣ ሩቅ ከሆነ ግን እንዴት ተብሎ
ይሄ አስቸጋሪ ነው።
እና የአካባቢያችሁን ሰው አግቡላለሁ።
እና አይ እዚህ ጋር መናገር የምፈልገው ነገር ግን ያ እሷ አሁን የሀገር ልጅ ናት። የሀገር ልጅ እከክ ነው በነገራችን ላይ፣ ምክንያቱም ቅርብ ነገር ጥሩ አይደለም። በተለይ ቤተሰብ ነገር መካከል ከገባባችሁ ሁል ቀን ወደኛ ቤት ትላለች ስለሚቀርባት ላፍ ላፍ እያለች ያው የምትገኘው እዛው ቤተሰብ ጋር ነውና ሩቅ ብትሆን ግን በአመት ወይ በወር ነው የምትሄደው። ምክንያቱም በሁል ቀን መዝለል አይመቻትም። በዛን ቀን ደግሞ የቤተሰብ ወሬ ደግሞ ሁሌ ላይደርሳት ይችላል። እና ደግሞ በአካል ሄደው የሚያወሩና በስልክ አንድ አይደለም። በአካል ምናምን ሲሆን በቃ የሆነ ይደብራል። እኔ በነገራችን ላይ የሬሬ የሀገር ሰው በቅቶኛል። የሀገር ሰው ያገባችሁት እንግዲህ እስከ ዛሬ ነጭ አለማውጣቴ አሁን ኑር ያለሁ አለሁኝ፣ አሁን ድኛለሁ። ነጭ ማውጣት አለባችሁ። እንዲሁ ነጭ ነው የሚያስወጡት የሀገር ሰው።
የሀገር ሰው ነው።
አረ የሀገር ሰው ከክ ነው።
ይሰጣል።
ኧረ ዝም በይ። እኔ ወንዶችን አልመክርም።
ልመልስህና ማለት ነው። በሰዓቱ እንዴት ነው የተዋወቃችሁት? በኢንተርኔት ነው? በቤተሰብ ነው? ማንስ ጥያቄ አቀረበ?
ኧረ ይሄንን መቼም አልመልስም እንዴ፣ እሷ ናት ፈልጋ ማለት ነው። ካልሞትኩልህ ጥሪ ብላ ጀማልን ካላገኘው እሞታለሁ ምናምን ብላ ልክ እንደ ፊሊፒኗ እብድ አለች። ከዛ ተገናኘን።
ራስ መቆለል። እሺ፣ ስጦታ ምን ተሰጣጣችሁ? በስንት ጊዜያችሁስ ወደ ትዳር ገባችሁ?
በስንት ጊዜያችሁ
ካወራችሁ?
ካወራን በስንት ወር ነው? ኧረ በአመታችን።
አንድ አመት ቆይታችሁ ከዛ ወደ ትዳር።
አዎ።
እሺ፣ ምንድን አንቺ በህይወትሽ በቃ ጀማል የሰጠሽ በህይወትሽ የማረሽው ስጦታ ምንድን ነው?
አንተ ምን
ትልቅ ትልቅ በቃ ትልቅ ቦታ ሰጥተሽ በክብር የምታስቀምጪው ስጦታ።
ምን ሰጥተኛል ጀማል?
ረስተሽዋል ማለት ነው።
ረስተውልኝ ማለት ነው። እንደሚሰጣኝ
ያው መጀመሪያ ስንተዋወቅ ያው በስደት ዓለም ተዋወቅን። በኋላ ያው አብረን ነው የሄድነው። በነገራችን ላይ መንገድም ሁሉንም አብረን ነው የሄድነው። ከዛ በኋላ ያው እዛ የሰው ቤት ተለያየን። በኋላ ወደ ትዳር ገባን፣ ወደ ፍቅር ገባን። ያው ትዳር ከጀመርን ያው ትንሽ ዘግየት ብለናል። ያው ዞሮ ዞሮ መሀላችን ትንሽ ጠብ ነበር። አሁን ግን አልሐምዱሊላህ እዚህ ደረጃ ደርሰናል። ያው የአንድ ሀገር ሰውና የቅርርብ ሰው ብንሆን ነው እዚህ ደረጃ የደረስነው። የአንድ ሀገር ሰው ባንሆን እኔንም እሱንም ያው ቤተሰብ አንቺም ትዳርሽን ያዥ እሱም ትዳሩን ያዝ፣ ይሄ የሩቅ ሀገር ሰው ነው ምናምን ብለው እንትን ሊሉን ይችሉ ነበር። ገባሽ? ግን የአንድ ሀገር ሰው ስለሆን የኔም የሱም ተቆጥተው እዚህ አደረሱን። አልሐምዱሊላህ ያው ፈጣሪ ደግሞ።